ሰላም ውድ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። ከችሎቴ ባሻገር በፍልሰትና ፍልሰት ተመላሾች ዙሪያ ከ Population Media Center ከ UN Women ጋር በመተባበር አዝናኝና አስተማሪ የሆነውን ፕሮግራም ወደ እናንተ ይዤላችሁ ቀርቤያለሁ።
ፍልሰት የተስፋ ጉዞ ሊሆን ይችላል። ለብዙ ኢትዮጵያውያን ሴቶች ግን የችግር መንገድ ነው። በዓለም አቀፍ ደረጃ በፍልሰት ከሚኖሩ ሰዎች መካከል ግማሽ ያህሉ ሴቶች ናቸው።
እንኳን ወደ ሀገር ቤት በደህና መጡ በማለት ነው ዝግጅቴን የምጀምረው። ይህ ዝግጅት በእውነት ላይ ተመስርቶ በእሳት ውስጥ አልፈው ታሪካቸውን ለመናገር ከፍልሰት የተመለሱ ሴቶች ድምፅ ይሰማበታል። ፍልሰት ከጉዞና ቦታ ከመቀየር በላይ ነው። የተስፋ፣ የችግርና የጽናት መስታወት ነው። በተከታታይ በየሳምንቱ የምናቀርባቸው 28 ክፍሎች ወደ ኢትዮጵያ ከፍልሰት የተመለሱ ሴቶች ታሪኮቻቸውን እንሰማለን። እውነተኛና ብዙ ጊዜ ያልተነገሩ ገጠመኞቻቸውን በድራማ፣ በችሎት ክርክር፣ ከባለሙያ አስተያየት ጋር አዋዝተን እናቀርብላችኋለን።
በአህጉራችን አፍሪካ ብዙ ሴቶች ደህንነትን ወይንም እድልን ፍለጋ አገራቸውን ጥለው ይፈልሳሉ። ነገር ግን በተለይ በሕገ ወጥ ፍልሰት ምክንያት ለብዝበዛ፣ ለሕገ ወጥ የሰዎች ዝውውርና ለከፍተኛ እንግልት ይጋለጣሉ። በኢትዮጵያም በመቶ ሺዎች የሚቆጠሩ ሴቶች በየዓመቱ በተለይ ወደ መካከለኛው ምስራቅ ይፈልሳሉ።
ውድ ተመልካቾቻችን፣ ወደ አገር ቤት የተሰኘውን አዲስ የቴሌቪዥን ፕሮግራም ወደ አገር ቤት ውስብስብ የፍልሰት ጎዳናን፣ ብዝበዛን፣ በግዳጅ መመለስና ከማህበረሰብ መልሶ መቀላቀል ጋር ያሉትን ትግሎች ያሳያል። ውድ ተመልካቾች፣ ይህንን ፕሮግራም በ Population Media Center አማካኝነት ከተባበሩት መንግስታት ድርጅት የሴቶች ኤጀንሲ UN Women በተገኘ የገንዘብ ድጋፍ የሚቀርብላችሁ ይሆናል። ለድጋፉ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ግባችን በሴቶች የስደት ጉዞ ዙሪያ ግንዛቤ ማሳደግ፣ የህዝብን አመለካከት መቀየር እና የፖሊሲ ለውጥ እንዲደረግ መወትወት ነው። ውድ ተመልካቾች፣ በዛሬው ክፍል ከወደ አገር ቤት ጀርባ ያለውን ራዕይና ዓላማ እናስተዋውቅላችኋለን። የ Population Media Center የሀገር ተወካይ ጋር ያለንን አጭር ቆይታ ጨምሮ የአጋራችንን የለጋሽ ድርጅቱን መልእክት ይሰማሉ። እንዲሁም በሚቀጥሉት ሳምንታት ውስጥ ምን እንደሚቀርቡ እንመራዎታለን። የምንናገራቸው ታሪኮች፣ የምንናገራቸው ድምጾች ይኖሩናል። እናንተም ተመልካቾቻችን ከኛ ጋር እንዲሳተፉ፣ ሀሳቦትን እንዲያካፍሉና የውይይት አካል እንዲሆኑ እንጋብዞታለን። የዚህ እንቅስቃሴ አካል ለመሆን ከታች ባለው ስልክ ቁጥር ይደውሉልን። ስለዚህ ግብዣዬ ከኛ ጋር ይቆዩ፣ በጥልቀት ያዳምጡ፣ በሰፊው ይካፈሉ። ይህ ወደ አገር ቤት የተሰኘው ፕሮግራማችን ነው። ጉዞውን አብረን እንጀምር እላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስለምትሄጂበት አገር መረጃው ነበረሽ?
ሳውዲ 16 ዓመት ቆይቻለሁ። ብዙ ሰው ለውጣለሁ ብዬ ነበረ የሄድኩ፣ ያው እንዳሰብኩት አልሆነልኝም።
የስራ እድል ፈጠራ ነው የሚሆነው፣ ግን በህግ አግባብ ሲሄዱ።
ከኔ ጋራ ሶስት እህቶች ይዤ ሄድኩኝ ወደ የመን። በአንድ ቤት ሶስት እህቶች።
ወደ ሀገር ውስጥ ከመጡ በኋላ እነዚህም ተጎጂዎች ደግሞ የከተማው ነዋሪ የሆኑትን በተለያዩ ስልጠና እንዲያገኙ የሚደረግበት፣ የ psychosocial support የሚያገኙበት ሁኔታ፣ የህግ ድጋፍም ከሆነ የህግ ድጋፍ የሚያገኙበት ሁኔታ፣ ከዛም ባሻገር ደግሞ በኢኮኖሚ ራሳቸውን እንዲችሉና ወደ ተለያዩ ማህበረሰብ ተቀላቅለው ቀጣይነት ኑሮ የሚቀጥሉበት ሁኔታ ማመቻቸትን ነው።
ካልተቸገሩና ካልተጠበቡ በስተቀር ስደትን የሚወድ ማንም የለም።
በሄድኩበት አጋጣሚ ጥሩ ቤተሰብ ገጠመኝ። ጥሩዎች ናቸው እጅግ በጣም።
ከ30 ሴት ልጆች በላይ ብዙ ቦታ ሽምግልና ተቀምጬ አስተካከልኩት ማለት።
12 ዓመት ኖሬያለሁ።
12 ዓመት ሳትመላለሽ ነው የኖርሽው?
ምንም አልተመላለስኩም።
ዋናው ትኩረት ማድረግ ያለብን የግንዛቤዎችን ማስፋቱ አንዱ issue ነው።
ሁለተኛ እንደ ከተማ እንግዲህ ስራ እድሎችን በተለይ አሁን የኮሪደር ልማትን መነሻ አድርጎ በርካታ ስራ እድሎች እየተፈጠሩ ናቸው። በሚቀጥለው ዓመትም ለመፍጠርና potential የሆኑ ወጣቶችን፣ ሴቶችን target ያደረጉ ስራ እድሎችን በመፍጠር በሀገር ውስጥ ስራ እድል ማስፋት ነው፣ ማሰልጠን ነው፣ ወደዚህ ስራ እድል እንዲገቡ ማድረግ ነው። ሁለተኛው ህጋዊ በሆነው፣ ቅድም እንዳልኩት የሚከለከል አይደለም። ህጋዊ በሆነ አካሄድ የውጭ ሀገር ስራ ላይ እንዲሰማሩ በስፋት መስራት ነው። እነዚህ ስራዎች እየተሰሩ ናቸው።
ዛሬ ላይ ከ281 ሚሊዮን በላይ ሰዎች ከተወለዱበት ድንበር ባሻገር ይኖራሉ እና ከነዚህ ውስጥ ግማሽ ያህሉ ሴቶች ናቸው። እነዚህ 135 ሚሊዮን ህልም አላሚዎች በማይታዩ ሻንጣዎቻቸው ውስጥ ተስፋን አጭቀው የተሻለ ነገን ይጠባበቃሉ። ነገር ግን የሚራመዱበት መንገድ ብዙ ጊዜ በአደጋ የተሞላ ነው። ለብዙ ሴቶች ፍልሰት ጉዞ ብቻ አይደለም፣ የእሳት ፈተና ነው። ከሚያዩት ተስፋ በታች የብዝበዛ፣ የህገወጥ ዝውውርና የመገለል መንገድ አለ።
ሰላም ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ሳምንታዊ ነው የዳኛ ይታይ ፕሮግራም ነው። እንግዲህ ዳኛ ይታይ ከችሎቴ ባሻገር ወጣ ብዬ ወደ እናንተ ወደ ውድ ተመልካቾቼ አዲስ ፕሮግራም ወደ ሀገር ቤት የተሰኘውን ከ Population Media Center ከ UN Women ጋር በመተባበር በፍልሰትና ፍልሰት ተመላሾች ዙሪያ አዘጋጅቼ አቀርብላችኋለሁ። እንግዲህ ዛሬ ስለ ፕሮግራሙ አጠቃላይ ሁኔታ ከ Population Media Center ተወካይ ከዶክተር ኃይለኛው ጋር አጭር ቆይታ አደርጋለሁኝ። ተከታተሉ። እንግዲህ እንግዳዬ ራሳቸውን ያስተዋውቁልኛል። እንደምን ዋሉ ዶክተር?
ጤና ይስጥልኝ ዳኛ ይታይ። ስሜ ዶክተር ኃይለኛው እሸቴ ይባላል። የ Population Media Center የኢትዮጵያ ተጠሪ ነኝ።
እንግዲህ ውይይታችንን Population Media Center በሴቶች ፍልሰት ከፍልሰት ተመላሾች ጋር ተያይዞ እየሰራችሁ ስላላችሁት ስራ እስቲ በማብራራት እንጀምር።
እሺ ዳኛ ይታይ አመሰግናለሁኝ። Population Media Center እንግዲህ በኢትዮጵያ ውስጥ ከ25 ዓመት በላይ ሲሰራ የቆየ ድርጅት ነው እና በአብዛኛው ደግሞ ከሴቶች ጉዳይ ጋር ከወጣት ሴቶችንም ጨምሮ በዚያ ዙሪያና እንደዚሁም ደግሞ አሁን በቅርብ ጊዜ ደግሞ ከ UN Women ጋራ በተለይ ከፍልሰት ጋራ በተያያዘ እንደዚሁም ደግሞ ከፍልሰት ከሚመለሱ ሴቶች ጋር በተያያዘ አንድ ስራ ጀምረናል። ፍልሰት የሚለው ድሮ ስደት እየተባለ የሚጠራው ነው። ስለዚህ አሁን ብዙ ጊዜ በአጠቃቀማችን ላይ በዚህ ውይይት ላይ ህገወጥ ፍልሰት ወይም ህገወጥ ስደት ይል የነበረውን አሁን መደበኛ ባልሆነ መንገድ የሚደረግ ስደት፣ ከስደት ተመላሾች ስንል ደግሞ ከፍልሰት ተመላሾች እያልን እነኝህን ቃላቶች በምንጠቀምበት ጊዜ ግንዛቤ ሰው እንዲይዝ ለማለት ያህል ነው። እና UN Women እንግዲህ ጋራ በቅርብ የጀመርነው ያው ፍልሰት ዓለም አቀፍ የሆነ ችግር ነው። በኢትዮጵያ ላይ ለኢትዮጵያ ብቻ የተሰጠ ወይም ደግሞ በኢትዮጵያ ውስጥ ያለ ችግር ብቻ አይደለም። በየትኛውም ዓለም ውስጥ አለ ፍልሰት እና በኢትዮጵያ ውስጥ ደግሞ እንግዲህ ከፍልሰት ጋር የተያያዘ ችግር ለረጅም ጊዜ የቆየ ችግር ነው እና ብዙ ጊዜ እንደምናውቀው የሀገራችን ሰዎች በተለያየ ምክንያት ከሀገር ወደ ውጭ የሚፈልሱበት ሁኔታ አለ። ያንን በዝርዝር እንግዲህ በሂደት የምንወያይበት ይሆናል። ግን ከ UN Women ጋራ በህብረተሰቡ ዘንድ አንዳንድ ጊዜ ደግሞ የተዛባ አመለካከት አለ። ወደ ፍልሰት ሰው ሄደ ሲባል ሰውን ትንሽ ዝቅ አድርጎ የመመልከት ነገር ወይም በጣም በቃ ለእኛ ለኢትዮጵያ ብቻ የተሰጠ አይነት ነገር አድርጎ ከድህነት ጋራም ደግሞ በጣም አድርጎ በማቆራኘት ችግሩ በጣም በማክሰፍ ያልተለየ ወይም በተለየ አይነት መልክ ሰዎች እንዲያዩት እንዲመለከቱት የሚሆንበት ሁኔታ አለና አንዱ የምንሰራው ፍልሰትን በሚመለከት ከተባበሩት መንግስታት የሴቶች ድርጅት ወይም ደግሞ UN Women ጋራ ከምንለው ጋራ በዚህ ዙሪያ ላይ በቂ ግንዛቤ ሰው ህብረተሰቡ እንዲያገኝ፣ ይሄ እንደው ልክ እንደ ከፍተኛ የሆነ በሰዎች ላይ የሚደርስ እንደ ምጽአት ወይም እንደ መጥፎ አይነት አጋጣሚ አድርጎ ነገሮችን ብቻ በመውሰድ እንዳይመለከት፣ ነገር ግን ምንድን ነው መነሻው፣ ለምንስ ተፈጠረ፣ እንዴትስ ነው ደግሞ ይሄን ነገር ህብረተሰቡ ማየት አለበት የሚለውን በጥንቃቄና መረጃን መሰረት ባደረገ ሁኔታ እንዲገነዘብ፣ ግንዛቤ እንዲያደርግ እንግዲህ አንዱ የምንሰራው ስራ የግንዛቤ ማስጨበጫ፣ ህብረተሰቡ ዘንድ በጎ አመለካከት፣ ሁልጊዜ በ negative ወይም ደግሞ በአፍራሽነት ብቻ ሰው ስለ ስደት ወይም ደግሞ ስለ ፍልሰት እንዲያይ ሳይሆን ግን ምንድን ነው ነገሩ፣ እንዴት ነው በትክክለኛው መንገድ የምናየው እና ደግሞ መፍትሄውስ ምንድን ነው በሚለው ዙሪያ የግንዛቤ ማስጨበጫ አንዱ እንትናችን ነው። ስለዚህ ይሄንን ነገር ስንጀምር መጀመሪያ ያደረግነው የዳሰሳ ጥናት ነው። ኢትዮጵያ ውስጥ በየትኛው ክፍል ነው በብዛት ፍልሰት እየታየ ያለው? ለዚህ ለፍልሰትስ ደግሞ መነሻ የሆነው ምንድን ነው ምክንያቱ? ገፊ የሆኑ ወይም ደግሞ የሚገፋፉ ጉዳዮች ምንድን ናቸው? ከዛ ጋር ደግሞ እንግዲህ በሚሄዱበትም አጋጣሚ በተለያየ አገሮች የሚገጥማቸው ችግር ምንድን ነው? ከዛ ደግሞ የሚመለሱ አሉ፣ ከስደት ከፍልሰት የሚመለሱ ደግሞ እነሱ ደግሞ በሚቋቋሙበት ዙሪያ ምን መደረግ አለበት በሚለው ከዚህ ጋር እንግዲህ ፕሮግራም ቀርጸን ነው እየሰራን ያለ። እንደሚታወቀው የ Population Media Center አንዱ የምንጠቀምበት መንገድ አዝናኝ ግን ደግሞ ትምህርት ሁለቱን የያዘ ነገር ነው እና ሰዎችን ደግሞ የሚያሳትፍ፣ community engage የሚያደርግ፣ የሚያሳትፍ ነው እና ይሄ already የተጀመረ ፕሮግራም ነው። ይሄንንም እንግዲህ ከ UN Women ጋር በመተባበር ቀርጸን በማካሄድ ላይ ያለን ፕሮግራም ነው። ሁለተኛው ከዚህ ጋራ እንግዲህ የቴሌቪዥን ፕሮግራሙ ከዳና ይታይ ከአንቺ ጋር የጀመርነው ዛሬ የመጀመሪያውን ቢሆን እንግዲህ በተከታታይ የሚቀጥል ፕሮግራም ነው ማለት ነው። በሶስተኛ ደረጃ ያሉንን የ social እና ዲጂታል ሚዲያዎች በመጠቀም ደግሞ ጉዳዩን በሚመለከት፣ ያው እንደሚታወቀው በተለይ ወጣቱ በአሁኑ ጊዜ ቴሌቪዥንም ሬዲዮ ከማዳመጥ ይልቅ ደግሞ ወደ social media ው እያዘነበለ ነው፣ ይታወቃል። ስለዚህ በዚህ በ social media ውና የዲጂታል ሚዲያውንም ጨምረን፣ ዲጂታል ሚዲያ በምንልበት ጊዜ ደግሞ ባሉን platform ኦች ሁሉ ይሄ IVR፣ interactive voice reaction የሚባል አለ። በዚያ መንገድም message ኦችን ለህብረተሰቡ እንዲደርስ፣ ገንቢ የሆኑ ግንዛቤ ማስጨበጫ ትምህርቱ ተደራሽ እንዲሆን በዚህ በ social ና digital media የምንሰራው ስራ አለ። ከዚህ በተጨማሪ ደግሞ spot message ኦች አሉ፣ ጥቃቅን የሆኑ መልእክቶች እና ይሄ በብዙ ጊዜ እንደ advert ሆነው በመልእክት በሬዲዮ በቲቪ የሚቀርቡ፣ እነሱም ደግሞ ህብረተሰቡ ዘንድ ደግሞ እንዲደርስ እናደርጋለን። እንግዲህ ከዚህ ጋር በተያያዘ ደግሞ እንግዲህ capacity ንም ደግሞ build ለማድረግ የምናደርጋቸው ስራዎች ሊኖሩ ይችላሉ። ብቻ ዘርፈ ብዙ የሆነ ፕሮግራም ነው። አሁን እንግዲህ ፕሮግራሙ ተጀመረ እንጂ የቴሌቪዥን ፕሮግራም፣ የሬዲዮ ፕሮግራም፣ የ social media ፕሮግራም፣ የ capacity building ፕሮግራም እነኝህን ሁሉ ጨምሮ ያካተተ ሰፋ ያለ intensified የሆነ በተወሰነ ጊዜ ገደብ ውስጥ የሚሰራ ስራ ነው እና ስራውን ከ UN Women ጋር በዚህ መልክ ነው የጀመርነው።
እንደ አውሮፓውያን አቆጣጠር በ2024 ብቻ ከ4400 የሚበልጡ ሰዎች ያለሙት ቦታ ሳይደርሱ በባህርና በበረሃ ውስጥ ቀርተዋል። እንደዚህም ሆኖ በዓመት ከ831 ሚሊዮን ዶላር በላይ ወደ ሀገር ቤት በመላክ የሀገራቸውን ኢኮኖሚ ይገነባሉ፣ ቤተሰቦቻቸውን ይደግፋሉ። በአህጉራችን አፍሪካ ከተጨናነቁ ከተሞች እስከ ሩቅ የገጠር መንደሮች ድረስ ፍልሰት ከአህጉሪቱ ሕልውና ጋር ተጣብቋል። ሚሊዮኖች ብቸኛ ከችግር መውጫ መንገድ አድርገው ያዩታል። ባለፉት አስርተ ዓመታት ውስጥ ከአንድ አፍሪካ ሀገር ወደ ሌላ አፍሪካ ሀገር ያለው ፍልሰት በ25% ከፍ ብሏል። ዛሬ ላይ ከ15 ሚሊዮን በላይ አፍሪካውያን በሌላ አፍሪካ ሀገር ይኖራሉ። ሆኖም ግን ጉዞዎች ሁሉ ህጋዊና ሰላማዊ አይደሉም። እንደ አውሮፓውያን አቆጣጠር በ2024 ብቻ በአህጉራችን አፍሪካ ከ146,000 በላይ ፍልሰተኞች በህገወጥ መንገድ ድንበር ለማቋረጥ ሲሞክሩ ተይዘዋል። ሞሮኮ ብቻ 10,800 ስደተኞችን በባህር ላይ በማዳን 177 የህገወጥ ሰዎች አዘዋዋሪዎችን ቀለበቶች መበጣጠስ ችላለች። ሆኖም ግን ችግሩ ምንም መሻሻል ሳያሳይ ተባብሶ ቀጥሏል። እነዚህ ያየናቸው ቁጥሮች ስላለው ተስፋ መቁረጥ ብዙ ይናገራሉ። ሆኖም ግን አለመበገርንም ያሳያሉ።
ጥሩ ዶክተር፣ አመሰግናለሁ። እንግዲህ Population Media Center በተለይ ሴቶችን እንደሚደግፍ ይታወቃል። እንግዲህ ሴቶች በፍልሰት ወቅትና ከፍልሰት መልስ ምን አይነት ልዩ ፈተናዎች ይገጥሟቸዋል?
ትክክል ነሽ ዳንያ ይታይ አሁን ያልሽው። ዋናውም እኮ እንግዲህ መጀመሪያ ፍልሰት ራሱ ከመጀመሩ በፊት እንግዲህ ያው ካሉበት አካባቢ መለየት ነው አንዱ የመጀመሪያ ፈተና። ከቤተሰብ መለየት አለ። ለምሳሌ ባልና ሚስት የሆኑ ካሉ ወይ ባል ወይ ሚስትም ሊሆን ይችላል። አንደኛው part ያንን ቤተሰብ ትቶ ልጆችን በትኖ መለየት፣ ከሚኖሩበት አካባቢ፣ ከሚያፈቅሩት ህብረተሰብ፣ ካላቸው ቤተሰብ ማህበረሰብ ጋር ራሱ ተለይተሽ በምትሄጂበት ጊዜ አንድ የሚፈርስ አይምሮሽ ውስጥ የሚተወው ነገር አለ እና አንዱ ችግር እንግዲህ ለምሳሌ ተማሪዎቹም ሊሆኑ ይችላል እኮ፣ አንዳንድ ጊዜ ትምህርታቸውን እኮ drop አድርገው ትተው እኮ ነው የሚሄዱት።
ትምህርት ቤት የሄዱና ምን ይሉና እንግዲህ በቃ የተሻለ ህይወት አለ በሚል አይነት ስሜት እንግዲህ ያ በቂ መረጃ በማግኘትም ባለማግኘትም ሊሆን ይችላል። እንግዲህ ከቤተሰብ፣ ከትምህርት፣ ከትዳር ተለይቶ እንግዲህ ወደ አንድ ቦታ ላይ እንትን በሚደረግበት ጊዜ አንዱ የመጀመሪያው እንግዲህ ችግር ያ ነው የሚገጥማቸው በሴቶች ላይ። እንግዲህ ከዚህ በተጨማሪ በሚሄዱበት ጊዜ ደግሞ አብዛኛዎቹ ወደ ፍልሰት ለዚህ ችግር የተጋለጡ በቂ ግንዛቤም ስለሌላቸው የሚመርጡት መደበኛ በሆነ እንግዲህ በፊት ወይም ህጋዊ ምንለው መደበኛ በሆነ መንገድ ያንን ነገር ማካሄድ ሳይሆን መደበኛ ባልሆነ ወይም ደግሞ illegal ወይም ደግሞ ህገወጥ ብለን የምንለው፣ አሁን ህገወጥ ብለን አንልም፣ ቃሉ ራሱ ትንሽ ተጽዕኖ የሚያሳድር ስለሆነ መደበኛ ባልሆነ መንገድ ነው የሚመርጡት። እንግዲህ ይሄ በሚሆንበት ጊዜ እንግዲህ እናውቃለን፣ እንሰማለን እኮ በየዚህ ነው በየ border ኡ በየቦታው እኮ አሁን በፍልሰት ምክንያት እኮ ሰዎች ባልተገባ ሁኔታ በጀልባም ይሁን በምንም ሲሄድ በመንገድ ላይ እንደዚህ ይሄን ያህል ሰው ሞተ፣ ይሄን ያህል ልጅ፣ አንዳንዶቹ እናትና ልጅ እንትን የሚያልቅበት፣ ባልና ሚስት ወይም ሌላም የቤተሰብ አካል አንድ ላይ በሚሄድበት ጊዜ የሚያልቅበት ሁኔታ አለ እና እንግዲህ በመንገድ ላይ የሚደርስባቸውም ችግር አለ። ግን ይሄም በማይሆንበት ጊዜ ደግሞ አቅማቸው በጣም ውስን ስለሆነ ያላቸው ግንዛቤ አነስተኛ በሆነ ለተለያየ ጥቃቶችም ይጋለጣሉ።
ወደ ሀገራችን ኢትዮጵያ እውነታ ስንመለስ ለብዙዎች ፍልሰት የተስፋ ጭላንጭል የሚታይበትና የልብ ስብራትን የሚያንጸባርቅ መስታወት ነው። በየዓመቱ ከ250 ሺህ በላይ ኢትዮጵያውያን ሀገራቸውን ጥለው የተሻለ ኑሮ ፍለጋ ወደ ሌሎች ሀገሮች ይፈልሳሉ። አብዛኞቹ በተስፋ ቃል የተሳቡ ሲሆኑ ብዙ ጊዜ ተስፋዎቹ የማይጨበጡ ህልም ሆነው ይቀራሉ። ብዙዎቹ በተለይ ሴቶች በሕገወጥ መንገድ የተገባላቸውን ቃል በማመን ወደ መካከለኛው ምስራቅ፣ ወደ ሌሎች የአፍሪካ ከተሞች፣ ወደማያውቁት ሀገርና ቦታ ይፈልሳሉ። በጉዟቸውም ሆነ በመዳረሻቸው ለጥቃት፣ ለብዝበዛ በመጋለጥ በቃላት ሊጠቀስ የማይችል ቁስል ይዘው ይመለሳሉ። ወደ ሀገር ቤት ሲመለሱም መገለል፣ ብቸኝነትና እነሱን ለመቀበል የሚቸገር ማህበራዊና ኢኮኖሚያዊ ስርዓት ይገጥማቸዋል። ይህም ቢሆን ሀገራችን ኢትዮጵያ ዛሬ ላይ ወደ 1 ሚሊዮን የሚጠጉ የጎረቤት ሀገር ተፈናቃዮች አስጠልላ ትገኛለች። ወደ ሀገር ቤት እነዚህን ያልተሰሙ ድምፆች ለማሰማትና ለማጉላት መጥቷል። ግባችን ግልጽ ነው። ተከታተሉን፣ ተሳታፊ ይሁኑ።
ጥሩ ዶክተር፣ እንግዲህ አሁን ደግሞ ወደ አገር ቤት ወደ ተሰኘው አዲስ የቴሌቪዥን ፕሮግራም ላይ ትኩረት እናድርግና ወደ አገር ቤት አዲስ የቴሌቪዥን ፕሮግራም የሴቶች ፍልሰት፣ ከፍልሰት ተመላሾች ዳግም ውህደት ዙሪያ የማህበረሰቡን ግንዛቤ ከማሳደግ፣ ፖሊሲ ላይ ተጽዕኖ ከመፍጠር አንጻር የሚጫወተውን ሚና እንዴት ያዩታል?
እንግዲህ ወደ አገር ቤት የተሰኘው እንግዲህ ይሄ ፕሮግራም አንደኛ ከስሙም ስንነሳ ወደ አገር ቤት ሲል አንድ አገሩን ትቶ የሄደ ወይም ደግሞ ከሀገሩ በተወሰነ ጊዜ ተለይቶ ያለ የህብረተሰብ ክፍል በፍልሰትም ሊሆን ይችላል። ነገር ግን አንድ ደረጃ ላይ ሲደርስ አገሬ መመለስ አለብኝ፣ የፍልሰት ኑሮ አንድ ቦታ ላይ ማብቃት አለበት። አሁን ደግሞ አገሬ ገብቼ ተጠቃሚ ሆኜ ከሌላው ማህበረሰብ ጋር አድርጌ ማደግ አለብኝ፣ መኖር አለብኝ ብሎ በዚህ አይነት መልክ ነው ወደ አገር ቤት ብለን ራሱ ከርዕሱ ስንጀምርና ወደ አገር ቤት እንግዲህ ሲመለሱ ይሄ ፕሮግራም እንግዲህ የሚያተኩረው በዚሁ ዙሪያ ላይ ባሉ ተዋናያን ላይ የሚያጠነጥን ነው የሚሆነው። አሁን አንቺ ዳኛ ይታይ የቴሌቪዥን ፕሮግራም ስታዘጋጂ እርግጠኛ ነኝ በዚሁ ዙሪያ ላይ እንደው ልምድ ያላቸውን ሰዎች ማነጋገርሽ አይቀርም። ያጋጠማቸው ችግር ምን እንደሆነ ወይም የደረሰባቸውን ችግር ሊሆን ይችላል። ወይም ደግሞ አንዳንድ ጊዜ ችግርን ብቻ በነገራችን ላይ ሁልጊዜ ማውራት የለብንም። አንዳንዴ success ም አለ። አሁን እኛ ስለ ፍልሰት እኮ በምናወራበት ጊዜ በተቻለ መጠን በትክክለኛው መንገድ፣ regular በሆነ መንገድ፣ document ን ባሟላ አይነት መንገድ እንጂ ይሄ እኮ እንትን ዓለም አቀፍ እኮ የሆነ ፈላጊና ተፈላላጊ እኮ አለ። አሁንም ቢሆን በዓለም ውስጥ እኮ ሰዎች ከአንድ ቦታ ሌላ ቦታ ሄደው ስራ መስራት ያንንም የሚሄዱበትንም ሀገር ይጠቅማል፣ ራሳቸውንም ተጠቃሚ ያደርጋሉ። ስለዚህ ግን ስርዓቱን ባለና እንደዚህ በተደባበቀ አይነት መንገድ በተሽለኮለኮ አይነት መልክ ሳይሆን በትክክለኛው መንገድ እንዲሄድ ነው። ስለዚህ በዚያ መልክ ደግሞ እኮ የሚሄዱ ሰዎች ብዙ ጊዜ ራሳቸውን ይጠቅማሉ፣ ቤተሰባቸውን ይጠቅማሉ። ግልጽ እኮ ነው። አንዳንዴ ሲመለሱም እኮ ጥሩ የሆኑ እንደ ሞዴል የሚሆኑ
Success የሆኑ ሴት እህቶቻችንም አሉ።
አሉ። እውነት ነው። ስለዚህ እነሱን እንትን እናደርጋለን፣ እነ voice ድምፃቸው እንዲሰማ ስናደርግ በትክክለኛው መንገድ ለሌሎች እህቶቻቸው አርአያ እንዲሆኑ በምን አይነት መንገድ ነው ይሄ ነገር መሆን ያለበት፣ ምን ጥንቃቄ ማድረግ አለብን፣ እነኚህ የመሳሰሉትን ነገር። ለምሳሌ አንዳንድ ጊዜ በመንገድም ላይ በሚያደርጉበት ጊዜ፣ ትራንዚት በሚያደርጉበት ጊዜ ከአንድ መንደር ከአንድ አካባቢ ተነስተው እዛ የተባለው destination ወይም ቦታ እስከሚደርሱ ድረስ ብዙ እንትኖች አሉ። እዛ በሚደርስባቸው ችግሮች እንዴት አድርገው ነው ድንገተኛ የሆነ እንኳን ችግር ቢደርስባቸው እነኛ አንደኛ ችግሮቹ ምንድን ናቸው? አንድ ሁለት ሶስት ከነኛው ከራሱ በሂደት ውስጥ ካለፉ እህቶቻችን የምንሰማው የምንማረው ብዙ ነገር አለ። እኛ ብዙ ሊያስተምሩ እንችላለን። እኛ እነሱን guide ምናምን ለማድረግ ሳይሆን እነሱ ከደረሰባቸው life ህይወት ካስተማራቸው ከራሳቸው
ከራሳቸው ባለ ታሪኮቹ ሄደው ከመጡ ፍልሰት ሄደው ከመጡ ሴት እህቶቻችን የደረሰባቸውን ጥሩም ነገር ይኖራል፣ ያው መጥፎም ነገር ይኖራል። በእርግጥ ግን እንዴት አድርገው ነው ከዛ ህይወት ውስጥ ወጥተው እዚህ ጋር የደረሱት የሚለውን ከራሳቸው
ከራሳቸው ብዙ role model የሚሆኑ እህቶች አሉ። እዚህ ደግሞ ከመጡ በኋላ ባለቻቸው ኢኮኖሚ በደንብ አድርገው ቆጥበው ምን አድርገው save አድርገው እዚህ ደግሞ ዘመዶቻቸውንም ራሳቸውንም ቤተሰቦቻቸውንም የለወጡ አሉ። ትክክል ነው። ይህን ሁሉ እንደ ሞዴል ማህበርም ያቋቁሙ አሉ። እነኛንም በማህበርም የተደራጁትን በዚህ በሚዲያው ላይ እንደ voice እንዲሆኑ በማድረግ እና ዋናው ግን ወደ አገር ቤት እንዳልኩሽ ብዙ ዘርፈ ብዙ የሆነ የሬዲዮ ፕሮግራሞቻችን አሁን እንደውም አብዛኛውን ጊዜ ራሳቸው ናቸው በቃ በፕሮግራም ውስጥ እየገቡ በቃ ከዚህ በፊት እንዴት እንዳሳለፉ አሁን ያሉበት እዚህ በተለይ ከመጡ በኋላ። እርግጥ አንዳንዶች ደግሞ ችግር የሚያጋጥማቸው አሉ። በእውነት በቃ society ው ይሄ ማህበረሰቡ ትንሽ የሚያገላቸው እና እንደዛ ነገር ችግር ያለበት አለ። ያንን እንግዲህ በመመካከር በሚዲያ፣ ሚዲያው እንደሚታወቅ ተደራሽ ስለሆነ ይሄንን በሚመለከት እንግዲህ ብዙ ፕሮግራም ይሄ ወደ ሀገር ቤት የሚለው የቴሌቪዥኑም የሬዲዮም በ social media የሚደረገው እነሱ ደርስ ደግሞ በመድረስ ደግሞ capacity ያቸውንም በማሳደግ በኩል የሚደረገው ከፍተኛ የሆነ አስተዋጽኦ ያደርጋል ብለን ነው የምንገምተው።
እሺ ዶክተር፣ እጅግ አድርጌ አመሰግናለሁኝ። እንግዲህ ውድ ተመልካቾቻችን ዛሬ ከዶክተር ኃይለኛው እሸቴ ጋር የነበረን ቆይታ ይሄንን ይመስላል። በነበረን ቆይታ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ሳምንት።